መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ሰላምታዬ ባላችሁበት ይድረሳችሁ ውድ የዩቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን። እንኳን ወደ ዩቲዩቤ በሰላም መጣችሁ። እንኳን ደህና ቆያችሁኝ። እግዚአብሔር ቢወድና ቢፈቅድ ዛሬ ወደ አንድ የአፍሪካ ሀገር ወደ ታንዛኒያ ተጉዘን በአንዲት እህታችን ላይ የደረሰባትን የህይወት ውጣ ውረድ ተመልክተን መልእክት እንቀስማለን ብዬ አስባለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ቪዲዮውን በ like በ share ጀምሩልኝ፣ እኔንም ለማበረታታት መልእክቱን ብዙዎች ጋራ እንዲዳረስ ማለት ነው። ይህች የምትመለከቷት እህታችን ጸጉሯ መርገፍ ጀመረ። ከመቼ ጀምሮ ካላችሁኝ አፍቅሯት የመጣውን ጠንቋይ አልፈልግህም ካለችው በኋላ። ሰምታችሁኛል በደንብ። ጸጉሯን አልተላጨችውም ወይም ደግሞ በካንሰር አልተጠቃችም። ይህ ሁሉ የሆነባት የፍቅር ጥያቄውን ባለመቀበሏ ነው። አንድ ቀን ከእናቴ ጎን ተቀምጬ ረጅም ጸጉር ነበረኝ። ማበጠሪያውን አንስቼ ጸጉሬን መላጨት ጀመርኩኝ። ድንገት ያልጠበቅኩት ነገር ተፈጠረ። ጸጉሬ እየተነቃቀለ መርገፍ ጀመረ። እንደ ወላጅ አንድ ሰው ልጃችንን ለትዳር ሲፈልግ ያስደስታል። ነገር ግን ስለ ሰርጉ ለልጃችን ስንነግራት አልሰማም አለችን። እንዳልወደደችውም ነገረችን። ከዛ ምን ማድረግ እንዳለብን አላወቅንም። ነገር ግን የእሷ እምቢታ ይህን ያክል ከባድ ነገር ይዞ ይመጣል ብለን አልጠበቅንም። አስባችሁ ታውቃላችሁ? አንድን ሰው ለትዳር እምቢ ስትሉት እንዲህ አይነት ፈተና ይመጣብናል ብላችሁ? በህይወቴ ድክም ብሎኛል። ማሪያ የምትኖረው ታንዛኒያ ነው። በመጀመሪያ መላጣነቷን ሳየው ስታይሏ መስሎኝ ነበረ። ቀረብ ብዬ ጠየኳት። ታሪኳ እጅግ በጣም አስገረመኝ። ስሜ ማሪያ ይባላል። የተወለድኩት ታንዛኒያ ነው። የምኖረው ደግሞ ከእናቴ ጋር ነው። 31 ዓመቴ ነው። ባልም ልጅም የለኝም። እኔና እናቴ ምግብ በመስራት በመሸጥ ነው የምንተዳደረው። ማሪያ እንደ ሌሎች ልጆች የተወለደች ያደገች ናት። ነገር ግን 18 ዓመት ሲሞላት ሕይወቷ ተቀየረ። ብዙ ፈተናዎች ገጠሟት። ከየት ጀምሬ እንደምነግራችሁ አላውቅም። 18 ዓመት በሞላኝ ጊዜ አንድ ሰው ወደ ቤታችን መጥቶ እኔን ለማግባት ጥያቄ አቅርቦ ነበረ። ሁሉ ያለው ሁሉ የተሟላለት ነበረ። ያለው ንብረት ሀብቱ በሙሉ እኔን ማማለል የሚችል ለቤተሰቦቼም ለማሳየት በቂ የሚባል ነገር የነበረው ነበረ። ነገር ግን እኔ ራሴ የምወደው ሰው ላሳዝነው የማልፈልገው ሰው ነበረኝና ለማላቀው ሰው ብዬ ጥየው ልሄድ አልወደድኩም። ሊያገባኝ የመጣው ሰው ከአባቴ ጋር አውርቶ ተስማምተው ነበር። እኔንም ለሰርጉ እንደዘጋጅ ነገሩኝ። እኔ ግን ነገርኳቸው አልወደድኩትም ብዬ። ቤተሰቦችም ተናደዱ ጥያቄያቸውን ስላልተቀበልኩት። እንዲሁም ሊያገባኝ የመጣው ሰው እንዳልወደድኩት ሰማ። ስሜ ዘይነብ ይባላል። የማሪያ እናት ነኝ። ስትወለድ እንደ ሌሎች ሕፃናት ጤነኛ ነበረች። ስታድግ ግን ሊያገባት አንድ ሰው መጣ። አባቷ አሁንም በሕይወት አለ። እንደ ወላጅ ቤተሰብ በትዳሩ ጥያቄ ደስተኞች ነበርን። ሰውየውም ጥሩ ልብ የነበረውና ሀብታም እንደነበር አየን። ጥሎሹንም ሌሎቹንም ነገሮች እንደሚያመጣ ተነጋገርን። ነገር ግን ስንነግራት አልተስማማችም። ከሰውየው ጋር ተስማምተን ስለጨረስን ደነገጥን። ምን እንደምናደርግ ግራ ገባን። መቼ ችግር ይዞ ይመጣል ብለን አሰብን። አንድ ቀን በመንገድ እየሄድኩኝ የትዳር ጥያቄውን ያልተቀበልኩትን ሰውዬ አገኘሁት። በጣም ጠንካራና የሚያስፈራ ቃልን ተናገረኝ። እንዲህ አለኝ፣ ሚስቴ መሆንን እምቢ ብለሻል። ስለዚህ በሕይወት ዘመንሽ ሁሉ ልትረሺው የማትችይውን አንድ ጠባሳ በሕይወትሽ ላይ አመጣለሁኝ።
እደግመዋለሁ፣ ምንም ማድረግ አትችይም። ካላመንሽኝ ትንሽ ታገሺ፣ ታያታለሽ። ማሪያ ግን ዛቻውን ከቁም ነገር ሳትቆጥር ሕይወቷን መኖር ቀጠለች። ነገር ግን ሰውየው እያሴረ ቆይቷል ለካ። አንድ ቀን ግን ከእናቴ ጋር ቁጭ ብዬ ረጅሙን ፀጉሬን ሳበጥረው ረገፈ። እናቴም አይታ ደነገጠች፣ ጠየቀችኝ። እኔም አላወቅኩም አልኳት። የምናየውን ማመን ከበደን። እናቴንም በቁጥርጥር ስሪኝ አልኳት። በሰዓቱ በጣም ደንግጬ ነበረ። ቁጥርጥሩን መስራት ጀመርኩኝ። ነገር ግን ጭንቅላቷን በነካሁት ቁጥር ፀጉሯ እየረገፈ ይወድቅ ጀመረ። በህልምም መሰለኝ። ምክንያቱም እሷም እንደ ሌሎቹ ሕፃናት ብዙ ፀጉር ነበራት። አባቷ መጥቶ እንዲያያት ጠበቅ ነው። ሲመጣም ነገር ነው። እሱም ደነገጠ። ይህን ያመጣው ምን እንደሆነ ማወቅ ተሳነን። አባቷም ጠየቃት። ምን እንደተፈጠረ ጭራሽ አታውቅም። እውነቷን ነው። ሁሌ ከኔ ጋር ነው ጊዜዋ የምታሳልፈው። በአባቷ በኩል አያቷ የባህል ሐኪም ነው። ወደ እሱ ጋር ሄደን ምን እንደተፈጠረ ጠየቅ ነው። አያቴ ወዲያው አይቶ አምልኮ ይፈጸምላት ብሎ እቃዎቹን መሰብሰብ ጀመረ። እሱም አምልኮውን ፈጸመልኝና ወዲያውኑ አላገባህም ያልኩት ሰውዬ መተት እንደላከብኝና እንደመረዘኝ ነገረኝ። ነገር ግን መፍትሄ ላገኝልኝ አልቻለም። ከዛም ወደ ቤታችን ተመለስን። ፀጉሬ ግን ያድጋል ብዬ ተስፋ አድርጌ ነበረ። ፀጉሯ በጊዜ ሂደት ያድጋል ብላ ጠብቃ ነበረ። ነገር ግን አላደገም። ሰዎችም መላጣዋን እያስተዋሉ በመምጣታቸው ነገሮች እየከፉ መጡ። ሰዎቹም ያሾፉባት ጀመረ። ታፈቅረው የነበረው ሰውም አልፈልግሽም ብሎ ጥሏት ሄደ። መተት የላከባት ሰውም ድጋሚ ታይቶ አይታወቅም። አባቴ የሆነውን ተመልክቶ እሾህን በእሾህ ነው ብሎ ጠንቋይ ቤት ወሰደኝ። ጠንቋዩም ከሙከራ በቀር የሰጠኝ መፍትሄ አልነበረም። ከቀናት በኋላ የቀረው ፀጉሬ ረግፎ አናቴ ተመልጦ አገኘሁት፣ ሙሉ በሙሉ። ድጋሚም ባለማደጉ ፍርሃት ተሰማኝ። አባቴም አረፈ፣ ከእናቴ ጋር ቀረው። ሕይወት እየከፋች መጣች። አንድም ወንድ ተጠግቶኝ አያውቅም። በድንገት ግን ከአንድ ሰው ጋር በፍቅር ወድቄ ነበረ። እሱም ይወደኝ ነበር፣ ሊያገባኝም ፈልጎ ነበረ። ፀጉር ስላልነበረኝ ግን ትቶኝ ሄደ። ደጋግሞ ስለ ፀጉሬ ጠይቀኝ ነበረ። በተደጋጋሚ ዋሸው ነበረ። ተላጭቸው ነው ያድጋል፣ ታገስ ብለው እሱ የሰውን ወሬ ሰምቶ ድምፁን አጥፍቶ ጠፋ። የልጄ ሕይወት ከባድ ሆነ። የብቸኝነትን ሕይወት ጀመረች። በተለይ አባቷ ከሞተ በኋላ በጥንቆላ ማመን እናቁም ብለን ሐኪም ቤት ወሰድኳት። ሐኪሞቹም በስርዓቱ መርምረው ልጄ ጤነኛ እንደሆነች ነገሩኝ። ከዛ ሁሉ በኋላ ተስፋ ቆረጥኩ። አንዳንዴ ደጋግ ሰዎች እየመጡ ያጽናኑኛል። ሕይወትን እንዲህ መቀበል እንዳለብኝ ይነግሩኛል። ከቀናት በፊት አንዲት ሴት ደውላ ፍቅረኛሽ ለምን ጥሎሽ እንደሄደ ታውቂያለሽ አለችኝ። እኔም አላውቅም አልኳት። እሷም እኔ ፀጉር የሌላትና ወንድ የምትመስል ሴት ማግባት አልፈልግም ብሎ ነው ጥሎሽ የሄደው ብላ ነገረችኝ። በጣም አዘንኩኝ። እህቴ አግብታ በደስታ ትኖራለች። ወደ እኔ ግን የቀረበ ወንድ የለም። ከቀረቡኝም በዝምታ ድምፃቸውን አጥፍተው ይርቁኛል። በጣም ይጎዳል። ጋዜጠኛውም እንዲህ አለ። ከረጅም ጊዜ ተስፋ መቁረጥ በኋላ ሕይወቷን አምና ተቀበለች።
እንዲህም የሰዎችን ነገር ለመቋቋም መቻልን መለማመድ ጀመረች። ከእናቷ ጋር ምግብ ለመሸጥም ተስማምተው ምግብ ለሰዎች ማብሰል ጀመሩ። ምግብ ቤታቸውም ታወቀች። እሷም confidence ሷን፣ ነፃነቷን ዳግም አገኘች። ተስፋም ላለመቁረጥ ወሰነች። ከእናቷም ጋር የጀመረችው ጉዞ የተሳካ ሆነ። ብዙ ደንበኞችንም አመጣላት። አሁን 13ኛ ዓመቴን ይዣለሁ ያለ ጸጉር። ይህን የፈጸመብኝ ሰው የት እንዳለ አላውቅም። ሰዎች ጸጉር የሌላት ልጅ እያሉ ሲጠሩኝ በጣም ይከፋኛል። ነገር ግን ሕይወትን እንዲህ ለመቀበል እየሞከርኩ ነው። ዛሬ እንደ ሌሎቹ እየሰራው እየኖርኩ፣ ያው አንዳንዴ ቢከፋኝም በደረሰብኝ ጉዳይ። እንዲህ ያደረገብኝ ሰው ይህን እየሰማ ከሆነ የሰራኸው ስራ ምን ያክል እንደጎዳኝ እወቅ። የዘራከውን ታጭዳለህ። ከዚህ በኋላ ባል ማግባቴን እርግጠኛ አይደለሁም፣ ግን እግዚአብሔር በእኔ ሕይወት ውስጥ እቅድ አለው። ይሄን ለሴቶችና ለወላጆች ትምህርት ይሆን ዘንድ ልቀቁልኝ ብላለች። በጣም የሚገርም ታሪክ ነው እንደተመለከታችሁት። በእውነት ይህንን ታሪክ ሳዳምጥና ሳነብ የኦርቶዶክስ እምነት አማኝ በመሆኔ በጣም ነው የኮራሁት። እነዚህ እናትና ልጅ እምነታቸው ፕሮቴስታንት ቢሆንም ግን ደግሞ ምን ያክል ርቀት እንደሚሄዱ ተመልክታችኋል። ጠንቋይ ጋራና ደብተራ ጋራ ሄዶ ለማስፈታት ወደኋላ የማይሉ እምነት የሌላቸው ናቸው ማለት ይቻላል። ወይም ደግሞ ፕሮቴስታንት ነን የሚሉት ለስም ብቻ ነው እንጂ በተግባር የሉበትም። እና እኛ ኦርቶዶክሳውያን ግን ምንም አይነት ችግር ቢገጥመን መፍትሄ አለን። መፍትሄ ሁሉ በእጃችን ነው። ወዴት መሄድ እንዳለብን፣ ምን ማድረግ እንዳለብን እናውቃለን። ወይም ደግሞ የሰይጣንን መተት የሰይጣንን ትብተባ የሚፈታ አምላክ አለን። መፍትሄ ስራ የሆነ የስራ የመተት ሁሉ ፈቺ እግዚአብሔር አለን። እነዚህ ግን ተቸግረው መተት ተደርጎባቸው ማን እንደሚፈታው ሳያውቁ የተለያየ ቦታ የሚቅበዘበዙ እናትና ልጅ ናቸው። እንግዲህ ሰይጣንን ራሱ ሰይጣን ሊፈታላቸው እንኳን አልቻለም። እንግዲህ ምን አይነት ሰይጣን እንዳዋረሳት፣ ምን አይነት ሰይጣን እንደላከባት ለጠንቋዮቹም የከበደ፣ እንደ ጠንቋዮቹ ማውጣት ባይችሉም እንኳን እንዳያረጋጉት እንኳን ምን ያክል ለጠንቋዮቹ እንኳን የከበደ አጋንንት እንዳስገባባት ተመልከቱ። በእኛ በክርስትና እምነት እንኳን ምንም ያክል ከባድ የሆነ አጋንንት በሕይወታችን ላይ ቢላክብንም ግደላት፣ አፍዛት፣ አደንግዛት ተብሎ የአእምሮ መተት የሚሆን የሚያሳብድ ቢደረግብን የጊዜ ጉዳይ እንጂ መልቀቁ አይቀርም። መቼም በእኛ እምነት ትልቅ አጋንንት የምንለው እንደ ጠቋር ያለ አጋንንት ሲሆን ፈታኝ ነው፣ ጊዜ ይወስዳል፣ አውቆ ዝም ይላል። ለምንድን ነው አውቆ ዝም የሚለው? ስንቃችንን ጨርሰን ከጸበል እንድንወጣ፣ ገንዘብ አተን ቸግሮን ተርበን ጸበላችንን አቋርጠን ወደ ቤታችን እንድንመለስ ስለሚፈልግ ዝም ይላል። ረጅም ጊዜ ጸበል ቦታ ያስቀምጠናል እንጂ የገንዘብ ጉዳይ፣ የምግብ የእህል ጉዳይ፣ የትዕግስት ጉዳይ ከሌለብን የጊዜ ጉዳይ ነው እንጂ መንፈሱ አቤት ብሎ መልቀቁን አያቆምም ማለት ነው። እንግዲህ የእርኩሳን መናፍስትን ሴራ ተመልከቱ። በተለይ በሕክምና ላይ የእርኩሳን መናፍስትን ሴራ ተመልከቱ። ምን ያክል እንግዲህ ዶክተሮች መርምሮ ልጅቷ ጤነኛ እንደሆነች አረጋግጠዋል። ግን ይህ መንፈስ ምኑ ጋር ቢቀመጥ ነው ጸጉሯ እንዳያድግ የከለከለው ካላችሁ፣ ጸጉር የሚያሳድጉ ሆርሞኖች አሉ ጭንቅላታችን ላይ ያሉ ነርቮች። እነዛ ነርቮች ላይ ነው ተቀምጦ እነዛ ነርቮች ጸጉር እንዳያበቅሉ ያደረገው እንጂ ልጅቷ ጭንቅላቷ ጤነኛ ነው፣ ሆርሞኖቹም አሉ፣ ጸጉሯም መብቀል የሚችል ነው። ነገር ግን መንፈሱ እዛ ጋር ተቀምጦ ጸጉር እንዳይበቅል አድርጓል። እንግዲህ በህይወቷ ላይ ትልቅ ጠባሳ አብሯት ተከትሏት የሚሄድ፣ በሄደችበት ተከትሏት የሚሄድ ችግር ነው እንግዲህ ሰው ያመጣባት እና በጣም ይገርማል። እንግዲህ ከዚህ ታሪክ እንደተማራችሁበት አምናለሁኝ። ብዙዎች በዚህ ነገር ተጎድተዋል። በትዳራቸው፣ በሰርጋቸው ላይ በበፊት ፍቅረኛቸው፣ በበፊት የትዳር አጋራቸው መተት የተደረገባቸውና ህይወታቸው ከተጋቡ ጀምሮ ችግር ውስጥ የገባ ብዙ ሰው አለ በእኛም ሀገር በውጭም። እና አንዳንድ ታሪኮችን እንደዚህ እያደረጉ አቀርብላችኋለሁኝ። ግን የእናንተ ድጋፍ ያስፈልገኛል። ድጋፋችሁ ካለ ችግር የለም አቀርብላችኋለሁኝ ማለት ነው። መልካም ጊዜ፣ ሰላም ቆዩኝ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።